እናውቃለን እኮ እኛ ሴት ሆነን ጠንካራ ሴትን አንዳንዶቻችን አንወድም። በተለይ በሴት ልጅ ላይ የምንቀና ሴት ሆነን አለን ቅንቅናሞች ማለት ነው። ይሄንን የምናደርግ ደግሞ መስራት የማንችል ብቃት የሌለን ሰዎች ነን። አዎ ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናል ተከታታይ ሰላማችሁ ይብዛልኝ በያላችሁበት። እኔ በጣም የገረመኝና ያዘንኩበት ነገር ምን ነው የሀይሚ ሲሆን አስለቀሳችሁ? ምን ነው የሀይሚ ሲሆን በዚህ ልክ አፋችሁ እንድትከፍቱ አደረጋችሁ? ምንድን ነው? አንደኛ prank መሆኑን እያወቃችሁ፣ ሁለተኛ ነገር ደግሞ ምንድን ነው አሁን ለብሩክ ያዝናችሁ ነው ወይንስ ምንድን ነው ነገሩ? እንደዚህ ያዙ ይልቀቁኝ። በጣም እኮ አበዛችሁት። አልበዛም ግን አንድ የሆነ ለማላ የሚሆን እንደው አንድ እንኳን እንደው ከአንደበታችሁ ንጹህ ቃል አይወጣም። ሁላችሁም አንድ አይነት በስማም። ሀይሚ ግን ዛሬ ጥላትሽንና ወዳጅሽን በዚህ prank በጣም ጠርጥረሽ ታውቂያለሽ፣ ጠንቅቀሽ ማለት ነው። እውነት ለመናገር ያክል ከዚህ በፊት ብሩኬ ሀይሚን prank ሲያደርጋት ለሀይሚ አዛኝ ቂቤ አንጓች መሳይ ምድረ አስመሳዮች ዛሬ አስመሳይ መሆናችሁን በግልጥ አውቀናል። ያኔ ሀይሚ ተጎዳች ምናምን እያላችሁ ስታሽቃብጡ ነበረ። ግልጥ የሆነ ሀሳብ ነው። እናንተ ፍላጎታችሁ ብሩኬና ሀይሚ እንዲለያዩ ነው። እኔ ሰው ከአንደበቱ የዝን ያክል እንደዚ አይነት የበሸቀጠ ቃላትን ያወጣል እንዴ? እኔ እናንተ የጻፋችሁትን comment አይቻለሁ እያንዳንዱ ሀይሚ ቤት። ነገር ግን እናንተ የተናገራችሁትን ነገር እኔ መድገም አልፈልግም፣ ምክንያቱም አስፈላጊ ስላልሆነ እዚ ጋር መቶ መድገም ማለት ነው። አንድ ሰው የወረደ እንደሆነ ሌላውም ሰው አብሮ መውረድ የለበትም። እና ለብሩኬ ደግሞ አዝናችሁለት አይደለም። የሀይሚ በቃ ሀይሚ ጠንካራ ሴት አይደለችም? ጠንካራ ሴትን የማንወድ ሴት ሆነን የማንወድ አለን። ለምን? እኛ መስራት ስለማንችል እንደነሱ ጠንካራ መሆን ያኔ ስለማንችል እንደዛ ነው የምረዳው። ምክንያቱም ደካማ የሆነ comment የሆነ በቃ የወረደ comment አንቺ ሲጀመር ለብሩኬ አትመጥኒም አሮጊት፣ ወይኔ ብስማ ምን ያላሉት ነገር አለ። ሴቶች እኮ ናቸው ይሄ ሁሉ comment እንደዛ እያሉት የሚጽፉት ማለት ነው። እና ለሀይሚ ምንም የሚቀንስላት ነገር የለም። እንደውም እያጠነከራት ነው የሚሄደው። ይሄ አጉል ቃላችሁ እያጠነከራት ነው የሚሄደው። በዚህ prank ደግሞ ሀይሚ ጥላቷንና ወዳጇን በትክክል ታውቃለች። እውነት ለመናገር ያክል ከዚህ በፊት 15 ቀን ነው አደለ ብሩኬ prank ሲያደርግ የነበረው በዛን ጊዜ። አሁን የሀይሚ ገና አራት ጊዜ መሰለኝ የተፖሰተው ቪዲዮ ማለት ነው። በ4 ቀን ውስጥ በቃ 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 አንቺ ምን የማትሉት ነገር አለ እንዴ? ገና ሳይጠናቀቅ prank ኡ እንዴት ነው የሚበቃው? Prank መሆኑን እያወቅን እንደዚህ ስር የሰደደ ጥላቻ አዘል ንግግር ለምን አስፈለገ? በትክክል የሚያሳየው እናንተ ሀይሜን እንደምትጠሏት ነው። ለብሩኬ አስባችሁ አይደለም። እውነት እንዴ ሁሉም ሰው በቃ ለብሩኬ አዛኝ መስሎ እንደገና ደግሞ ሀይሚን እዚ ጋር ነቆራ ሀይሚ ጋር ማለት ነው። ብሩኬን አዎ በግልጥ ነው ታፈቅሩታላችሁ። ያው አንድ ሰው 72 የሰውነት ክፍል ነው እንደሚመስለኝ ያለው በሳይንሱ ማለት ነው። እንግዲህ 72ቱንም የሰውነት ክፍሉን ተከፋፈሉት። መቼስ ብሩኬ አንድ ሰው ነው። አዎ ምን ታደርጉታላችሁ? አንድ ሰው ለአንድ ነው የሚሆነው። ግራ የምታጋቡ ፍጡር ናችሁ። ሲጀመር ብሩኬ የኔ ሸበላ የኔ እምቦቅቅላ ገና እኮ አንተ ወጣት ነህ፣ ይቺ አሮጊት ለአንተ አትመጥንህም። ምንም አይሉት ነገር አለ። እግዚአብሔርን ንግግራቸው ራሱ እኮ ይሆናል የበቀል ነው የበቀል እንዲህ በጣም ይሆናል የንዴት ነው እንዴ። በቃ ሀይሚ እኮ ይሄ prank ያመጣችው ከዚህ በፊት ሀይ እሷ የተሰማትን ስሜት እሱ እንዲሰማውም ለማድረግ ነው። እንዴ እሱ ሴት ይዞ መጥቶ የተደበቀች ሴት አለችኝ ከአንቺ የደበቅኩሽ ብሎ prank አድርጓታል። እሷም ደግሞ ተመሳሳይ ነው እያደረገች ያለችው አይደለ? እሷ የተሰማትን ስሜት እሱ እንዲሰማው ለማድረግ ነው። ይሄ ግልጽ እኮ የሆነ ሀሳብ ነው። ለምንድን ነው የማንረዳው? ቆም ብለን ለምንድን ነው በዚህ ልክ ደንቆሮ የምንሆነው? ለምንድን ነው በዚህ ልክ የምንወርደው? ምን አጠፋች ይች ልጅ? Prank በሀይሚ ነው እንዴ የተጀመረው? እርስ በራስ prank ይደራረጉ የለ እንዴ? ታዲያ ይህ ሁሉ ጥላቻ አዘል ንግግር ለምን አስፈለገ? በጣም በግልጥ ሀይሚን እንደምትጠሏት እኔ አሁን ነው የተረዳሁት። ክርስቶስን የምሬን ነው። ብሩኬና ሀይሚ ቢለያዩ ደግሞ በጣም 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 ደስተኛ ናችሁ። በጣም ማለት ነው። ሰው እዚ ጋ እኛ ብዙ ጊዜ እኛ ሀይሚ ልክ ናት ምናምን ስንል ራሱ አትወዱም። ለምን ልክ ናት ትላላችሁ? ለምን እሷን ታሞጋሻላችሁ? ለምን ስለ እሷ ጉብዝና ታወራላችሁ ብላችሁ እኮ ራሱ በግልጥ እኮ ሀሳብ ትቃወማላችሁ። የሚሰማችሁ የለም። ምድረ ድንቁርቁር። እኔ አልሰማም። እኔ በራሴ መንገድ ነው የምጓዘው። እኔ በሰው መንገድ አልጓዝም። ሰው ደግሞ ሊመራኝ አይችልም። በፍጹም ማለት ነው። ጥሩ ሀሳብ ከሆነ አዎ እመራለሁኝ። ግን ይሄ ተልካሻ ሀሳብ፣ የመቀኝነት፣ የቅናታም፣ የቅንቅናም ሀሳብ እኔ እንትን አልልም፣ አልጋራም። እኔ ቅናተኛ ሰው አልወድም። ሲጀመር በጠንካራ ሰዎች ለእኔ ያስደስቱኛል። በተለይ ደግሞ ሴት ልጅ ጠንካራ ስትሆን ታስደስተኛለች። ሀይሚ ጠንካራ ናት። አዎ በራሷ idea የምትንቀሳቀስ ነች። እና እሷ prank አደረገች። እሺ prank መሆኑን እናውቃለን። በዚህ ልክ ምንድን ነው እንደዚህ ፈለጋችሁን አቁማችሁ እንደዛ አፋችሁን አሞጥሙጣችሁ እንደዚህ በቃ እሷን ቅስም ለመስበር ምናምን፣ እርግጠኛ ነኝ check አታደርገውም። ያን ስትለቀልቁት የነበረውን comment ማለት ነው። ዞር ብላ ራሱ አታይላችሁም። ድከሙ ብላችሁ ነው። ግን በጣም ተደነቋቆራችሁ በጣም ማለት ነው። ብሩኬ ምንድን ነው አንድ ቀን ያለው ለክብራችሁ ተጨነቁ አለ። ምክንያቱም እኔ ያንን ሊል የቻለበት ምክንያት inbox እየሄዳችሁ ምናልባት አፈቅርሃለሁ እያላችሁ እየነገራችሁት ሊሆን ይችላል። እኔ አንድ ነገር ልንገራችሁ ተጨማሪ ማለት ነው። አንድ ወንድ ልጅ ላይ ብላይ ነው የሀገር ሴቶች ከበው እኔ አፈቅርሃለሁ፣ እኔ አፈቅርሃለሁ፣ እኔ ነኝ የማፈቅር ምናምን ሲባባሉ እኔ በአይኔ አይቻለሁኝ። እና እኛ ሴቶች እኮ ከወንድ በላይ አይን አውጣ ነን። ወንድ ልጅ እኮ አይን አፋር ነው። አያችሁ፣ አይን አውጣ ናችሁ። እና በዚህ ልክ ማለት ነው ጥላቻችሁን በዚህ ልክ በግልጥ አሳይታችኋል። ሀይሚ ደግሞ አውቃለች ጥላቷን አሁን ላይ ማለት ነው። ሌላው ነገር ደግሞ በጣም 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 ደግሞ ተናግራችኋለች። ይሄ prank ካለቀ በኋላ በጣም በጣም ክፉ ነን፣ አብዛኞቻችን በጣም ክፉ ነን። የሰው ስኬት አንወድም። የሰው በቃ ሁል ጊዜ ሰው ደካማ እንዲሆን፣ ሁል ጊዜ ሰው ተሰብሮ እንዲያለቅስ ነው የምንፈልገው። ሁል ጊዜ ሰው ዝቅ እንዲል ነው የምንፈልገው። ሰው የሆነ እንዲራመድ፣ እንዲያድግ፣ ከኛ የተሻለ ሀሳብ እንዲኖረው፣ ከኛ የተሻለ እውቀት እንዲኖረው የማንፈልግ ሰዎች አለን። ምክንያቱም ሰው በግልጥ ጥላቻውን ካሳየ ያ ቅናት መንፈስ አለበት ማለት ነው። ይሄ ሳይታለም የተፈታ ነው። ምንም በሉ ምንም ሀይሚ ዞር ብላ አትሰማችሁም። ያሰበችውን ሀሳብ ደግሞ ከግብ ሳታደርስ ለእናንተ ስድብ፣ ለእናንተ ይሄ ጥቃቅን ወሬ ብላ አታቆምም። ሀይሚም እርግጠኛ ነኝ አታቆሚም። እስከ መጨረሻው ድረስ ትሄጅበታለሽ። ያሰብሽውን ሀሳብ እውን ታረጊዋለሽ። ምን ግልጽ እኮ ነው። እዚህ ጋ ምንድን ነው በጓደኝነት ውስጥ ሌላኛው ደግሞ የሀሰን እዚህ ጋ ስንሄድ እኮ ቀላል እኮ ነው። ታማኝ ጓደኛ ነው ወይ አይደለም ወይ የሚለውንም ለመፈተን የተደረገ ነገር ነው። እሷ ወንድ ይዛ የምትመጣው አሁን የብሩኬ ምን ስሜት ይሰማዋል? እሷ የተሰማትን ስሜት እንደሚሰማው ለማድረግ ነው። ሌላው ነገር ደግሞ ሁል ጊዜ ደግሞ አሳልፎ ይሰጣታል። እሷ ለምትፈልገው ነገር ለዚህ ነገር አሳልፎ ይሰጠኛል ወይስ አይሰጠኝም ለማለት ለፈተና ያደረገችው ነገር ነው። ሁል ጊዜ የምትፈትነው ምንድን ነው? ሁል ጊዜ የምትፈትነው ምንድን ነው እያላችሁ ታሽቃብጣላችሁ። ለምን 20 ጊዜ አትፈትነው? መብቷ ነው። ግልጽ ካልሆነላት ህይወቷ ግልጽ ማድረግ ካለባት እሷ አደለች ያን ህይወት የምትኖረው። ግልጽ እንዲሆንላት ከፈለገች 20፣ 30፣ 40 ጊዜ መፈተን መብቷ ነው። በህይወቷ ውስጥ እሱ እስካለ ድረስ እናንተ ባላችሁት እናንተ በተናገራችሁት ነገር አይደለም ያ ነገር የሚቆመው ማለት ነው። እና ብሩኬ ከሀይሚ ተለየ ማለት እናንተ አታገኙትም። ያው የወሬ ሱስ የተንኮል ሱስ ስላለባችሁ እንጂ ከዛ ውጪ እሱን ለእናንተ ልታደርጉት አትችሉም። ምናልባት እሱ የመረጣትን በአጠገቡ የምትገኝ ሴት ከእንደዛች አይነቷ ሴት ጋራ ነው ህይወቱን ቀጣይነት የሚያደርገው ከሀይሚ ጋር እንኳን ቢለያይ። ታዲያ በስልክ ላወቃችሁት ሰው፣ በስልክ ላያችሁት ሰው ለምንድን ነው እንደዚህ አይነት ነገር? ሀይሚ እኮ እህታችን ናት ብለን አንዳንድ ጊዜ ቆም ብለን ብናስብ ሴት ልጅ ናት ደግሞ። እሷ ከዚህ በፊት ያለቀሰችውን ከዚህ በፊት እንዴት ነው ያቺ በአይምሮዋ ላይ እንዴት ነው እየተረማመደችባት ያቺ ጠንፌ እንዴት ነው disrespect ያደረገቻት? እሱስ እንዴት ነው ለጠንፌ እያገዘ እንዴት ነበረ ምን ጭቅጭቅጭቅ ሲያደርጋት የነበረው ብሩኬ? ይሄ ሁሉ ተረሳችሁ እንዴ? ለሰከንድ እንኳን ቆም ብላችሁ የማታስቡ ድንቁርቁሮች አላችሁ። ገደል ግቡ ብሏል ብሩኬ ራሱ ሀይሚንና ሀሰንን። ሀይሚንና ሀሰንን ሳይሆን ብሩኬ ገደል ግቡ ማለት የነበረብህ ተሳስተሃል።
እንደዚህ ዝባዝንኬ comment የሚጽፉትን ነበር ገደል ግቡ ማለት ያለብክና ዝም ብላችሁ ያልበላችሁን አትከኩ። ምቀኛ ደግሞ አትሁኑ። ምቀኞች ናችሁ። እግዚአብሔርን በጣም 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 እግዚአብሔርን የማስመሰል ሀይሚን እወዳታለሁ እንደምትሉ ከልባችሁ ደግሞ ሀይሚን እንደምትጠሏት ያየሁትኝ በሀሰንና አሁን ሀይሚ ባመጣችሁ prank ነው። በጣም በጣም ማለት ነው። እግዚአብሔርን ሰው በዚህ ልክ ሲወርድ እኔ አይቼ አላቅም። በዚህ ልክ ደግሞ የጥላቻ ንግግር ሲናገር እኔ አይቼ አላቅም። እኔ ሰው እንደዚህ ጠንካራ ያስደስታል እንጂ እንደዚህ ያስከፋል። እንደው ብሩኬ የማንንም comment አይቶ ከሀይሚ አይርቅም እንጂ ብሩኬ እንደዚህ ተልካሻ ወንድ ቢሆን በዚህ በጣፋችሁት comment እግዚአብሔርን ሀይሚን በአንድ ደቂቃ ነበረ የሚሰርዛት። ምክንያቱም ንግግራችሁ በጣም የወረደ ነው። በጣም እንትን ነው ይሆናል የለ በጣም ያማል። እግዚአብሔርን ነው የምላችሁ። በጣም ታስጠላላችሁ። ለሰው ልጅ እንደዚህ አይነት ንግግር አያስፈልግም። ደግሞም ጥፋት የለባትም ሀይሚ እኮ ልክ እኮ ናት። ተተረዳችሁት prank ኡን ልክ እኮ ነች። እግዚአብሔርን በጣም ልክ እኮ ነች እያደረገች ያለው እንዴ። ምናልባት ይሄ prank ነው፣ እውነተኛ ነገር አይደለም። እውነተኛ ነገር ቢሆን እኛም እንሰድባታለን። ነገር ግን prank መሆኑን እያወቅን እኔ አንሰድባትም። ለምን እንሰድባታለን? እንዴ ሀይሜ ደግሞ ምንም የምትደብቀው ነገር የለም፣ የደበቀችውም ነገር የለም። ፍጹም ይሄን አታደርገውም። ግን በቃ እውነቱን እያወቃችሁት prank መሆኑን እያወቃችሁት ደግሞ በጣም ርብ ፈጣሪ ስም